ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። በእናንተ ስጋ ሁሉ መልካም ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ በክርስቶስ ብዝዝት ይበልልኝ። ሰላማችሁ ይብዛ። ዛሬ እንዴት ናችሁ? ምንስ አዲስ አለ? በእኔ ጋር ደስ የሚል አዲስ ነገር የለም። በጣም ከፍቶኝ ነው ወደ እናንተ የመጣሁት። የወንድማችን የማዲንጎን ሞት ስነሳ ያው አንዳንዴ ብዙዎቻችን ከመኝታችን ስንነሳ ሽንት ቤት ከመግባት በፊት ያው ስልካችንን ነው የምናየውና ልክ ስልኬን እንደተነሳው ስልኬን ሳይ ማዲንጎ ይላል። እኔ የመኪና አደጋ ምናምን የደረሰበት ነበር የመሰለኝ። ፈጣሪው ደግሞ አሁን ምን ገጠም ብዬ ከዛ ገባ ስል በጣም የሚያሳዝን ነው። የሞት አደጋ ነው። እውነት ነፍሱን በአጸደ ገነት ያኑረው። ለቤተሰቦቹ ሙላው ቤተሰቡ መጽናናትን እመኛለሁ። በእውነት በጣም ከባድ ነው። የሰው ልጅ ታሞ መዳን የማይቻልበት ሀገር ያለን ያህል ነው የተሰማኝ። እንደተሰማው መረጃ ከሆነ ያው በራሱ መኪና ሐኪም ቤት ሄዶ ነው ህይወቱ እንዳለፈ የተነገረው። እውነት በጣም ነው ከባድ ነው። በምን ምክንያት እንዴት የሚለውን ባናቅም ያው ሚዲያው እንደዛ ነው የሚለው። ከብዙዎቹ የተሰማው አክባር ዜና እንደዛ ነው የሚለው። ኧረ እንዴት ይሆናል? እኔ በጣም ነው እንትን ያለኝ የከበደኝ። የሰው ልጅ ተደጋገመ ካስተዋላችሁ ከአሁን ፊትም ሁለት ሶስት እየተደጋገመ ነው ያለውና እህቶች ወንድሞች፣ በጣም ይሄ ነገር እንዴት ይሆናል? መንግስት ይሄን ነገር ማየት ያልቻለበት ምክንያት ምንድን ነው? አንድ ሰው አንድ ጤነኛ ሰው መኪና እየነዳ ከሄደ ያን ያህል በሽታው ለህይወቱ አላሰጋውም ማለት ነው። እና በምን ችግር ነው ህይወታቸው እያለፉ ያሉት? ወይስ በዶክተሮቹ እንዝላል ምክንያት ነው? ወለ በበሽታ ታማሚው ችግር ነው? ይሄን ነገር ቢጣራ መልካም እላለሁ። በጣም የሚያሳዝን ነው በእውነት ለቤተሰቦቹ በጣም ከባድ ነው። አንድ ሰው መኪናውን ነድቶ ሄዶ ሬሳ ይዞ መቀበል ያማል፣ በእውነት ያማል። ይሄ ነገር መከራም ቢሆን ሀዘንም ውስጡ የሌለው ሰው አይረዳም። ሁላችንም አሁን በላይ ሆነን ስናያቸው ላንረዳ ላይሰማን ይችላል። ግን አሻራው ጠባሳው ያለበት ሰው ይሄን ነገር እንደሚረዳ ተስፋ አደርጋለሁና በጣም ከባድ ነው። እውነት ወንድማችንን ነፍስን ይማረው ብያለሁ። በጣም ነው የሚያሳዝነው። ወጣት ነው፣ ገና ብዙ የምንጠብቅለት አርቲስት ዘፋኝ ነው እና እኔ በጣም ከብዶኛል። ለምንድን ነው ከአሁን ፊት እነ ታምራት ደስታ ደግሞ ማን ነው ይኸው እንግዲህ ብዙ አሉ። እኔ ያው እየረሳናቸውም ነው እንጂ ካስታወሳች በጣም እየቆየ ነው እንጂ ይሄ ነገር ከሁለት ሶስት እየተደጋገመ ነው። ብዛት በአሁኑ ሰዓት አርቲስቶች ወደ ሞት እያጠቃቸው ነው። ለምንድን ነው እየታመሙት መዳን የማይችሉበት ምክንያት ምንድን ነው? ያንን ችግር መንግስት ቢያየው ቢያስተካክል እመኛለሁ። ቢመለከተውም አሪፍ ነው ብዬ አስባለሁ። በየሀገሩ በየገጠር ቦታዎች ይሄኔ ስንትና ስንት እናቶች ስንትና ስንት እህቶች ወንድሞች አሉ። በዶክተሮች እንዝላል ምክንያት፣ በትራንስፖርት፣ በመብራት፣ በውሃ፣ በብዙ ምክንያት የሚሞቱ ስንት እናትና አባቶች አሉ። እና ይሄ ነገር እንዴት ነው ሊቀረፍ የሚችለው? የሰው ልጅ ታሞ ሐኪም ቤት የሚሄደው ለመዳን ነው እና ያ ሰው ከባሰበት ወይ ቤቱ ይሞታል ወይንም ደግሞ ሀላስ በጣም ነው እኔ እንጃ ራስን ችሎ መኪና እየነዳ ሞተ ብሎ መናገር እኔ እንጃ ለማንም እንትን አይልም። ያኔ ጤነኛ ሆኖ ወይ አደጋ ደርሶበት ደም ፈሶት ምናምን ምናምን አይደለም፣ እየነዳ ነው ሙሉ አካሉን ይዞ ሄደውና ይሄ ነገር እንዴት ይሆናል ለማለት ነው። እውነት እህቶቼ ሁላችሁም በዚህ ጉዳይ አስተያየት ስጡበት። እኔ የተሰማኝን በጣም ስላዘንኩ ነው። እውነት በጣም ነው ያዘንኩት። ጭራሽ አሁን ራሱ ገና አልተነሳም ድምፄ ራሱ በጣም ደንግጫለሁ። አልመለሰኝም። እኔ አላመንኩም ጭራሽ አሁን ራሱ እና እንደዛ ነው። ሁላችሁም ሰላማችሁ በክርስቶስ ይብዛ። ይሄን ለማለት ፈልጌ ነው። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑ።